በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ምልጃ ይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የክርስቶስ ባሪያ የሚል ነው። ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 1 ቁጥር 1 ላይ ያለውን ኃይለ ቃል አነብላችኋለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ በሰጠው እግዚአብሔር ወንጌል ተለየ ይላል። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የተመሰገነ ይሁን። የቃሉ ፍቺ ደግሞ እንዲያብራራልን፣ ጥበቃው በዙሪያችን፣ ማዳን በረከቱ በመካከላችን እንዲሆንልን፣ እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን፣ ሕልውናው እንዲሰማን፣ በመንፈሱ እንዲባርከን ቅዱስ ፈቃዱ ይሆንልን። ቅዱስ ጳውሎስ ለራሱ ስያሜ ሰጥቷል። ምን ብሎ ነው ስያሜ ሰጠው? እኔ የኢየሱስ ክርስቶስ ባሪያ የሚል ነው። ለዘመናት ባሮችን ካያችሁ በጌቶቻቸው ሲፎክሩ ታያላችሁ። አንተ ማን ነህ የሚለኝ ሰው ካለ፣ አንተ ምንድነህ፣ ስለ ማንነት ማወቅ እንፈልጋለን የሚለኝ ሰው ካለ እኔ የኢየሱስ ክርስቶስ ባሪያ እያለ ነው ቅዱስ ጳውሎስ። ብዙ ጊዜ መታወቂያ ስንጠየቅ እናሳያለን። ሳንጠየቅ የምናሳየው መታወቂያ አለ። እኔ የኢየሱስ ክርስቶስ ባሪያ የሚል ነው ወገኖች። ይሄ ስያሜ የኑሮ ፍሬ ስያሜ ነው። ይሄ ስያሜ የፍቅር ሲመት ነው ወገኖች። በመጽሐፍ ቅዱስ ላይ ከእግዚአብሔር ጋር መልካም ኅብረት የነበራቸው ቅዱሳን ሰዎች የራሳቸው መጠሪያ ነበራቸው። ለምሳሌ ሙሴን ብናይ የእግዚአብሔር ሰው ይባላል። ዮሐንስ ወልደ ነጎድጓድን ካየን ለራሱ ስያሜ ሰጥቷል፣ ጌታ የሚወደው ብሎ። በሐዲስ ኪዳንም ያሉ ታማኞች የሚጠሩበት ስያሜ አለ፣ ደቀ መዛሙርት ይባላል። ቅዱስ ጳውሎስም እኔ የኢየሱስ ክርስቶስ ባሪያ ነኝ እያለ ነው። እኔ የክርስቶስ ባሪያ ነኝ ሲል በዚህ ቃል ውስጥ ብዙ የምናገኛቸው መንፈሳዊ መልእክቶች አሉ። እያንዳንዱን እናንሳ ብንል ጊዜ ይበቃል። እንደው የተወሰኑ ለማየት ብንሞክር መጀመሪያው እኔ የክርስቶስ ባሪያ ነኝ ስንል የመጀመሪያው ፍቅራችንን እየገለጥን ነው። ፍቅርን የሚያብራራ ፍቅርን የሚያስተነትን ነው ወገኖች። እናንተ እኮ የምትወዱት ሰው ካለ ለምትወዱት ሰው ጌታ መሆን አይደለም የምትፈልጉት፣ የበላይ መሆን አይደለም የምትፈልጉት። ለምትወዱት ሰው ሎሌ መሆን ትፈልጋላችሁ። ታዛዥ ባሪያ መሆን ትፈልጋላችሁ። ለምን? ከፍቅር አንጻር ነው። ይህንን በጌታችን በኢየሱስ ክርስቶስ ሕይወት ውስጥ አይተነዋል። እሱ ሁሉ ያለው ጌታ ነው። ሁሉን የሚገዛ አምላክ ነው ወገኖቼ። ግን ከፍቅር አንጻር እኛን ስለ መውደድ ያለ ደረጃው ዝቅ ብሎ ሲያገለግለን ታያላችሁ። አዋቂ የሚባሉ ሰዎች ሕፃናትን ሲያናግሩ ካያችሁ በሕፃናቱ የእውቀት ደረጃ በሕፃናቱ የቁመት ልክ ዝቅ ብለው ነው የሚያናግሩት። ለምን? እንደዛ ካላደረጉ ሕፃናቱን ወደ ልባቸው ሐሳብ ማቅረብ አይችሉም ወገኖች። እግዚአብሔርም እኛን ለማቅረብ ያደረገው ይህንን ነው። የኛ ደረጃ በረት ነበረ ብያቸዋለሁ። የኛ ደረጃ መስቀል ነበረ። የኛ ደረጃ ሞትና መቃብር ነበረ። እግዚአብሔር እኛን ወደሱ ለማቅረብ በእነዚህ ነገሮች ውስጥ ሲያልፍ ታዩታላችሁ። ከምን? ከፍቅር አንጻር። ቅዱስ ዮሐንስ አፈወርቅም ኃያል ልዑልን ፍቅር ከመንበሩ ሳበው፣ ወደ ምድር አወረደው፣ በመስቀል ላይ አዋለው፣ እስከ ሞት አደረሰው ብሏል። ወገኖቼ ስለ ፍቅር ነው። ቅዱስ ጳውሎስም ምን እያለ ነው? እኔ በክርስቶስ ዘንድ ያለኝ መጠሪያ ነፃ ሰው የሚል ነው። አርነት የወጣ ሰው የሚል ነው። ግን እሱ ለኔ ከዋለው ውለታ የተነሳ ከፍቅር አንጻር ራሴን በፈቃዴ ባሪያ አድርጌያለሁ እያለ ነው ወገኖች። ባሪያ ክርስትና ማለት ይኸው ነው። ክርስትና ማለት ክርስቶስን መስሎ መኖር ነው። እንደ ክርስቶስ በዚች ምድር ላይ መመላለስ፣ ይሄ ክርስትና ይባላል ወገኖች። ክር እኮ የሚያልፈው መርፌ ባለፈበት በኩል ነው። እኛም በጌታችን ላይ በእምነት ከታሰርን እሱ ባለፈበት ትህትና፣ እሱ ባለፈበት አገልግሎት፣ እሱ ባለፈበት መከራ እናልፋለን ወገኖቼ። አባ መላ የሚባሉ አባት ታውቃላችሁ? ፊታውራሪ ሀብተ ጊዮርጊስ አንድ የሚጸልዩት ጸሎት ነበር። እግዚአብሔር ሆይ እባክህ ጌታዬ ምኒልክ በሞተበት ቀን እኔንም ውሰደኝ ይሉ ነበር። ታዲያ እግዚአብሔር ይህንን ጸሎታቸውን ሰምቷቸዋል። ልክ እንደ ምኒልክ ታኅሳስ 3 ቀን ፊታውራሪ ሀብተ ጊዮርጊስ ሞቷል ወገኖች። ፍቅር ይህን ያህል ነው። ከወደዳችሁ አይደለም በአገልግሎት አይደለም በንግግር በሞት እንኳን መምሰል ትፈልጋላችሁ ወገኖች። ስለዚህ እኔ የሥላሴ ባሪያ፣ እኔ የእግዚአብሔር ባሪያ፣ እኔ የክርስቶስ ባሪያ ብላችሁ ራሳችሁን ስትገልጡ ፍቅርን እያብራራችሁ ነው ወገኖች። የፍቅር መገለጫ ያም ብቻም አይደለም፣ ትህትናንም ያስረዳል። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ጌታችን ኢየሱስ ክርስቶስ ተናግሯል። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታ የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ ይላል። እግዚአብሔር እኛ ምን ብሎ ነው የሚጠራ? ባሪያ ብሎ ነው እንዴ? አይደለም። ወዳጆች እያለ ነው የሚጠራ፣ ልጆች እያለ ነው የሚጠራን ወገኖች። እኛ ግን ራሳችንን ባሪያ እያለን የምንጠራ ከሆነ ይሄ ምንን ይገልጣል ወገኖቼ? ትህትናን ይገልጣል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ያለው ጌታ ይህንን ነው። ሀብት እያላቸው ሀብትማ የእግዚአብሔር የባህሪ ገንዘቡ ነው፣ ለእኔ የሚስማማው ድህነት ነው የሚሉ፣ ዕውቀት እያላቸው ዕውቀትማ የእግዚአብሔር የባህሪ ገንዘቡ ነው፣ ለእኔ የሚስማማው ድንቁርና ነው የሚሉ እያላቸው እንደሌላቸው የሚሰማቸው በእግዚአብሔር ዘንድ የልጅነት የወዳጅነት መብት እያላቸው ራሳቸውን ባሪያ አድርገው የሚቆጥሩ ወገኖች ምንድን ናቸው? ብፁዓን ናቸው። ትህትና ማለት የሆነው ወገኖች የሌለንን ነገር የለንም ብንልማ እኮ ትህትና ይባላል። እውነቱን ነው የተናገርነው። ትህትና ማለት እያለ የለንም የምንል ከሆነ ነው። ድንግል ማርያምንም አስቡ። ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ እመቤታችን መጣ። እነሆ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ አበሰራት። ታዲያ እሷ ምንድን ነው ያለች? ወንድ ስለማላውቅ ይህ እንዴት ይሆናል አለችው። በድንግልና ለመኖር ሕይወቷን ዕድሜዋን ለእግዚአብሔር ሰጥቶ ለመኖር ስለወሰነች ነው። ስለዚህ እንዴት ይሆናል አለች። ቅዱስ ገብርኤልም መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ያድርብሻል፣ ስለዚህ ከአንቺ የሚወለደው ቅዱስ እግዚአብሔር ልጅ ይባላል አላት። በዛ ጊዜ እነሆ የጌታ ባሪያ ያለው እንደ ቃል ይሁንልኝ አለች። እግዚአብሔር በምክንያት፣ እግዚአብሔር ቢፈልግ ደግሞ ያለ ምክንያት፣ እግዚአብሔር ከሕግ ውጪ፣ እግዚአብሔር ከሁኔታ በላይ መስራት እንደሚችል ሲነግራት እነሆ የጌታ ባሪያ አለሁ አለች። አዎ፣ ባለመቻሌ መቻሉን የሚያደርግ ከሆነ እነሆ የጌታ ባሪያ ነው አለች። ወገኖች፣ ይሄ ምንን ይገልጣል? ትህትናን ይገልጣል። ድንግል ማርያም በቤተ ክርስቲያናችንም ታሪክ እንደሚነገር የስለት ልጅ ነች። ከ3 ዓመት እስከ 15 ዓመት በቤተ መቅደስ አድጋለች። ነቢያቱ ሁሉ ስለ እርሷ ብዙ ተናግረዋል፣ እግዚአብሔር ከእሷ እንደሚወለድ። ዳዊትም ንግሥት ሆይ እያለ ይጠራት ነበረ። ኢሳይያስ ድንግል ሆይ እያለ ይጠራት ነበረ። ቅዱስ ገብርኤልም ብሩክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ ይላት ነበረ። ኤልሳቤጥም የጌታዬ እናት የአምላኬ እናት እያለች ትጠራት ነበረ። ድንግል ማርያም ግን ራሷን ምን ብላ ጠራች? እነሆ የጌታ ባሪያ የጌታ ገረድ አለሁ እንደ ቃል ይሁንልኝ አለች። እግዚአብሔር ይህንን ትሕትናዋን አይቶ ነው ወገኖቼ ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ አድሮ ሰው እንዲሆን የፈቀደው። እግዚአብሔር ትሕትናን ይወዳል። ትሕትናን ከድንግል ማርያም ተማሩ። ድንግል ማርያም መንፈሳዊ ውበታችንን የምናስተካክልባት መስታወታችን ነች ወገኖቼ። እኔ የእግዚአብሔር ባሪያ፣ እኔ የክርስቶስ ባሪያ ማለት ትሕትናን ይገልጣል ወገኖች። ትሕትና እንደው የደካማነት መገለጫ አድርጋችሁ እንዳትቆጥሩት። ስለ ሙሴ በመጽሐፍ ቅዱስ ውስጥ ምን ተብሎ ነው የተጻፈው? ሙሴ በምድር ካሉት ሰዎች ሁሉ ይልቅ ትሑት ነበር ይላል። ግን ደካማ አይደለም። ፈርዖንን ያስጨነቀ፣ አማሌቃውያንን ያስጨነቀ ብርቱ ሰው ነበረ ሙሴ። ጌታችን ኢየሱስ ክርስቶስንም አስታውስ። እኔ የዋህ በልቤ ትሑት ነኝ ብሏል። ጌታ ትሑት ነው፣ ግን ደካማ አይደለም። የሰማይና የምድር አምላክ ነው ወገኖች። ስለዚህ ትሕትና የደካማነት መገለጫ እንዳይመስላችሁ፣ የኃይል መገለጫ፣ የብርታት መገለጫ ነው ትሕትና። ስለዚህ እኔ የእግዚአብሔር ባሪያ እያለ ትሕትናችንን ልንገልጥ ይገባል ወገኖች። ሁለተኛው እሱ ነው። ሶስተኛው እኔ የክርስቶስ ባሪያ ብሎ መናገር ታዛዥነትን ያስረዳል። በኦሪት ዘጸአት ምዕራፍ 21 ቁጥር 1 ላይ ስለ ባሪያ የሚናገረው ነገር አለ። 6 ዓመት ዕብራዊውን ወንድምህን ባሪያ አድርገህ ገዝተኸው እንደሆነ በሰባተኛው ዓመት ነፃ አውጣው ይላል፣ ልቀቀው ይላል። ለምን? ምክንያቱም ሁል ጊዜ ወንድምን ባሪያ አድርጎ መግዛት ስለማይገባ ነው። ስለዚህ ራሱን እንዲችል ልቀቀው፣ እሱም ደግሞ በተራው ለሌሎች ቸርነትን እንዲያደርግ ልቀቀው ይላል። ዝቅ ብሎ ብቻውን ከመጣ ብቻውን ይውጣ፣ ሚስት ይዞ ከመጣ ግን ከሚስቱ ጋር ይውጣ ይላል። ያለምንም መያዣ ማለቱ ነው። ሚስቱን ሳትይዝበት ልጆቹን ሳትይዝበት ነፃ አውጣው እያለ ነው መጽሐፍ ቅዱስ ወገኖቼ። በውጭ እኮ የሚባል ነገር አለ። ለወዳጅ ሁል ጊዜ አሳ አትስጠው ይባላል። አሳ ግን እንዴት ማጥመድ እንዳለበት አስተምረው። ምክንያቱም ሁል ጊዜ ያንተ ጥገኛ እንዳይሆን ነው። አዎ የሰው እጅ ማየት ደግሞ ከባድ ነው። እኔ በራሴ እንደው ትልቁ መከራ አድርጌ የምቆጥረው የሰው ፊት ማየት ነው። የሰው ፊት እሳት ነው። የእግዚአብሔር ፊት ብቻ ብርሃን ወገኖቼ፣ ቢሰጣችሁ የማይሰለች እሱ ብቻ ነው። ስለዚህ የሰው ጥገኛ እንዳይሆን አሳ ማጥመድ አስተምረው ይባላል። ይህንንም ሰው ልቀቀው ይላል። ዝቅ ብሎ ግን ጌታው ከዳረው፣ ጌታው አጋርቶት ከሆነ፣ ወንዶች ልጆች ሴት ልጆች ወልዶ ከሆነ ሚስቱንና ልጁን አስቀምጦ ይውጣ ይላል። ለምን? ገና ይህ ሰው የሚቋቋም ሰው ነው። በኑሮ ጉድለት ምክንያት ልጆቹን ሜዳ ላይ እንዳይበትን፣ ሚስቱን እንዳይጎዳ ሚስቱንና ልጆቹን አስቀምጦ ይውጣ ይላል።